በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በልበሊት ኢየሱስ ገዳም። ይህ ቤተ ክርስቲያን የሚገኘው በሰሜን ሸዋ ሀገረ ስብከት በአንሶር ወረዳ በታላቁ ጀማ ወንዝ አካባቢ በሚገኘው በረሃ ውስጥ ይገኛል። አካባቢው በጣም በረሃ በመሆኑ የተነሳ ከፍተኛ የሙቀትን መጠን፣ አደገኛ የወባ በሽታ ቦታዎች ዋነኛና ፊተኛ ችግሮች ናቸው። ይህ ገዳም የተመሰረተው በአፄ ልብነ ድንግል ዘመነ መንግስት ነው። እነዚህም ተገልጠው ያናገሩት ስውራን አባቶች ብዛታቸው 5000 ነበሩ። የመጡት ከሰሜን ጎንደር ከዋልድባ ከአባ ሳሙኤል ገዳም ሳሉ ከምድር እስከ መንበረ ጸባኦት የወርቅ መሰላል ተዘርግቶ መላእክት ሲወጡና ሲወርዱ ስብሐት እግዚአብሔር ሲያደርሱ ተመልክተው መድኃኔ ዓለም ቦታውን እንዲያስረግጣቸው ለመኑት። አማኑኤልም ጸሎታቸውን ሰምቶ በደመና ጭኖ አምጥቶ በዋሻ ውስጥም ሰወራቸው። ቦታው ከዋልድባ መጥተዋልና የገዳሙ ሌላ መጠሪያው ዋልድባይቲ ገዳም የሚባል ስያሜም አለው። እስካሁንም ስውራኑ ለወደዱት ይገለጣሉ። የዕጣን ሽታ፣ የዝማሬ ድምፅም በቀን በቀን ከዋሻው ይሰማል። አሁንም ወደ ቀደመው ነገሬ ልመለስ። ፊቅጥሮን ሀገሩ ከተመለሰ በኋላ አባቶቹ ያዘዙትን ጨምሮ ገዝቶ ወደ ኢትዮጵያ ለመሄድ ተዘጋጅቶ ፊቅጥሮም እናቱ ከማህፀን ጀምሮ እውር ስለሆነች የቅዱሳኑ ጸሎት የእናቱን ዓይን እንደሚያበራለት በመተማመን እናቱን በልበሊትና ሁለት ወንድሞቹን ጨምሮ ወደ ኢትዮጵያም ተመለሰ። በዚያም ቅዱስ ስፍራ እንደደረሰ እናቱንና ወንድሞቹን ከሩቅ አቁሞ የተባለውን ዕቃ ጨምሮ ወደ ቅዱሳኑ አመጣና አስረከባቸው። እነርሱም በደስታ ተቀብለውት ካበቁ በኋላ የረሳኸውን ዕቃ አለ አሉት። እነርሱም ያዘዛችሁኝን ሁሉ አምጥቻለሁ፣ ምንም የረሳሁት የለም ሲላቸው፣ እንግዲያውስ እኛ እንነግርሃለን፣ ውጭ ጋር ለምን አስቀረህ አሉት። ፊቅጦርም ስለ እናቱና ስለ ወንድሞቹ መሆኑ ገብቶት ተንበርክኮ አባቶቼ ያለ እናንተ ፍቃድ ይዣቸው ስለመጣው ይቅር በሉኝ አላቸው። ቅዱሳኑም ይዛቸውና አሉት። ፊቅጦርም እየሮጠ እናቱን ሊያመጣም ሲሄድ የእናቱ የበልበሊት ዓይን በርቶለት ጠበቀው። ለካ አስቀድመው ቅዱሳኑ በመስቀል ቅርጽ አማትበው እፍ ቢሉበት ዓይኗን ቦግ ብሎ በርቶላታልና። ይህንንም ተአምር የተደረገላት በፊቅጥሮ እናት በበልበሊት በሁለቱ ልጆቿም ከዚያ ቦታ አንሄድም፣ እድሜ ልካችንን እናገልግል አሉ። አባቶችም ቤተ ክርስቲያንን እንዲያንጹም አዘዟቸው። እነርሱም በዕንቁና በእብነ በረዶ በወርቅና በህብር በአማረ ቀለም ሁለት አብያተ ክርስቲያን አነጹ። የእነዚያም ቤተ ክርስቲያን መሰረት ከኢየሩሳሌም በ500 ግመል አፈሩን አምጥተው ተነሰነሰ፣ ተደልድሎም ታነጸም ተሰራም። የአብያተ ክርስቲያኑም ስም ደብረ በልበሊትና ኢየሱስ ናዝራዊ ሲሆን ሁለተኛው ደግሞ ሀገረ ናዝሬት ገሊላዊት ማርያም ይባላል። የፊቅጦርን እናቱ በልበሊት አንጻ ስትጨርስ ጌታችን ኢየሱስ ክርስቶስ ሐዋርያትም አስከትለው ከቅዱሳኑ መላእክት ጋር ተገልጾ ቃል ኪዳን ገባላት። እንዲህም አላት። ቦታው እንደተወለድኩበትና ቤተልሔም እንዳደግኩበት ናዝራዊ እንደ ቅድስት ሀገር ኢየሩሳሌምና ብርሃነ መለኮት እንደተገለጥኩበት ደብረ ታቦር ይሁንልሽ። እስከ ዓለም ፍጻሜ ድረስ በአንቺም ስም በልበሊት እየተባለ ሲጠራ ይኖራል ብሎም ቃል ኪዳን ሰጣት። በመጀመሪያ በጻድቁ አባታችን በአቡነ ዜና ማርቆስ መንበር ላይ የተቀመጡ የነበሩ አባ ገብረ ክርስቶስ ከሊቀ ጳጳሳቱ ከአባ በርቶሎሜዎስ ቦታውን ተገኝተው ቀድሰውት ባርከውላቸውም ገዳሙን እንደ አባ እንጦስ ገዳም አድርገው ስርዓትም ሰርተዋል። በዚህ ገዳም ካገለገሉ አባቶች መካከል በ3ኛው ክፍለ መቶ ዘመን ጻድቁ አባታችን ተክለ ሃይማኖትና ዜናዊ ማርቆስ አገልግለው በረከት አግኝተውበት ቦታውንም መርቀው ጸበል ይፍለቅብሽ፣ ጸበሉም ለዘላለም ሕሙማንን የሚፈውስበት ይሁን ብለው በመቋሚያቸው መሬቱን 3 ጊዜ ቢወጉት ጸበሉን ፈለቀላቸው። ቦታው አትክልት የሚያፈራበት ለም ይሁን ብለው ቢባርኩት አየው እስከ ዛሬም አናቲ በሚባስ ፀሐይ ጭው ባለ በረሃ አትክልት ይፈራባታል። ለመናንያን ምግብ ሆኖላቸዋል። ማየት ማመን ነው። መታችሁ ማየት ነው። እኚህ ጻድቁ ከዚህም ተነስተው ወደ በዓታቸው ዜጋ ማዕል ከዛ ደብረ ሊባኖስ የሚሄዱት ተክለ ሃይማኖት መቋሚያቸው ያፈለቀበት ጸበል ድውያንን ይፈውሳል። አሜን። በረከታቸው ይደርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን። አሜን።